ችግራችንን ለማንም ሰው ማጋራትና ማውራት የለብንም። ከዛሬ ጀምሮ ማቆም አለብን። በዚህ ቪዲዮ ላይ ትላልቅ ቁም ነገሮችን የምንነጋገር ሲሆን የመጀመሪያው ለምንድነው ችግሮቻችንን ለሰዎች መናገር የሌለብን? ምንስ እናድርግ? ሁለተኛ፣ ከክፉ ሰዎችና ከአስመሳይ ሰዎች መራቅ የምንችለው እንዴት ነው? እንዴት ነው ከክፉ ሰዎች መለየት የምንችለው? ሶስተኛ፣ በህይወታችን ለኛ የሚበጁ ሰዎችን እንዴት አድርገን ማግኘት እንችላለን? በእነዚህ ጥያቄዎች ላይ በዚህ ቪዲዮ ላይ እንነጋገራለን። እስከ መጨረሻው ድረስ አብራችሁ ሁኑ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። እንዲሁም ቪዲዮ like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያልፋሉ። የመጀመሪያው ችግራችንን ለሰዎች መናገር የሌለብን ትልቁ ምክንያት ማንም ሰው መፍትሄ አይሰጥህም። ምናልባትም ሊያደምጡህ እንኳ የሚችሉት የስጋ ቤተሰቦች ናቸው፣ ትዳር አጋርህ፣ ልጆችህ፣ እናት አባትህ፣ እህት ወንድሞች። ከዛ ውጭ ግን አጉል ድካም ነው የሚሆነው። እውነት ለመናገር ሰው በተፈጥሮ ችግርን፣ ብሶትን መስማት አይፈልግም። በአይኖቹ ማየት አይፈልግም። በእጆቹ መንካት አይፈልግም። ከብሶትና ከብስጭት ከችግር መራቅ ነው የሚፈልገው። ስለዚህ አብዝተህ ችግሮችህን ለሰዎች ባጋራህ ባወራህ ቁጥር ምናልባትም ሰዎች ከአጠገብህ ይርቁ ይሆናል እንጂ በፍጹም ምንም አይነት መፍትሄ ሊሰጡ አይችሉም። ይህ የሰው ልጅ ተፈጥሯዊ እውነታ ነው። እስኪ ዝም ብለን ራሳችንን እንመልከት። አንድ የኔ ቢጤ ከመንገድ ላይ የሆነ ነገር ለምኖን ምናልባትም ያለንን ወይንም የአቅማችንን ገንዘብ እንለግስ ይሆናል እንጂ ምን እንደተቸገረ፣ ለምን እንደተቸገረ፣ እዚህ ችግር ላይ ምን እንዳደረሰው በዝርዝር ሊያስረዳን ቢሞክር ማንኞቻችንን መስማት አንፈልግም። አንዲት ደቂቃም ቢሆን መስማት አንፈልግም። ልክ ያለንን ሰጥተን ከሱ አጠገብ መሄድ ነው የምንፈልገው። ሁሉም ሰው አንተም ችግርህን ለሰዎች ስታጋራ ምናልባትም የጓደኝነትህን እነሱ አንተን አልሰማም ቢሉ እንዳትከፋባቸው፣ እንዳትቀየማቸው ጆሮ ሰጥተው ለመስማት ይሞክራሉ እንጂ በፍጹም በፍጹም መፍትሄ ሊሰጡ አይችሉም። ስለዚህ ለሰዎች ችግሮችን በማጋራት፣ በማካፈል ወይንም አብዝተህ በማውራት ህይወትህን ማቃጠል የለብህም። ከዛ ይልቅ ችግሮችን ራስህ በራስህ ለመፍታት መታገልና መጣር አለብህ እንጂ ማለት ነው። ሁለተኛ ሞራላችን ይጎዳል፣ demoralize እንሆናለን። ችግሮቻችንን ለሰዎች ባጋራን ቁጥር የውስጣችን ሆርሞናችን digest የሚያደርገው day to day ስለ ችግር፣ ስለ ብሶት፣ ስለ ብስጭት ስለሆነ መፍትሄ አልባ ማንነትን እንድንላበስ ያደርገናል። ቃል ክፉ ነው። አንደበታችን ምላሳችን ስለ ችግር፣ ስለ ብሶት ባወራ በተናገረ ቁጥር አይምሯችን ስለዛ ነው የሚያብሰለስለው። በዚህም መፍትሄ አልባ የሆንን ሰዎች እንሆናለን ማለት ነው። በተመሳሳይ ደግሞ ለሰዎች ባጋራን ቁጥር ሞራላችን የሚጎዳበትን probability እያሰፋን ነው የምንሄደው። እኛ የበታች ተደርገን እንድንታይ የምንሆንበትን የበታችነት ስሜት እየወረሰን ነው የሚሄደው። በተመሳሳይም ብዙ ሰዎች ከአጠገባችንም እየራቁ ነው የምንሄደው። የእኛ መቸገርን የእኛም ብሶትን መስማት ማንም ሰው ስለማይፈልግ ከዙሪያችን ሰዎች እንዲርቁ ነው የምንሆነው። በዚህም demoralize እንድንሆን እንገደዳለን ማለት ነው። ሌላኛው ምንድነው? ጊዜን ማባከን ነው። ችግሮቻችንን ለሰዎች ባጋራን ቁጥር ምንም አይነት መፍትሄ ለማናገኝበት ጊዜያችንን waste ማድረግ ነው። ሌላኛውና ሁለተኛው ጥያቄ ከክፉና ከአስመሳይ ሰዎችስ መራቅ የምንችለው እንዴት ነው? የመጀመሪያውና አንደኛው ራስህን ከዚህ ባህሪ ማንጻት። መልካም ሰው ነው አይደል የምትፈልገው? መልካምነትን መላበስ። በጎ ሰው ነው አይደል የምትፈልገው? የሚረዳ የሚያግዝ፣ ቅድሚያ ለሰው የሚሰጥ ሰው ነው አይደል የምትፈልገው? ቅድሚያ ያንን ባህሪ ራስህ ተላበሰው። አንተ ሆነ የምትገኘውን ባህሪ ነው ወደ አንተ የሚጠጋ ሰው ባህሪ ብሎ የሚይዘው ባህሪ ማለት ነው። አንተ የዝንብ ማንነትን የዝንብ ባህሪን ይዘህ የንብ ባህሪን የያዘ የንብ ማንነትን የያዘ ሰው ጓደኛ ማድረግ አትችልም። ስለዚህ አንተ የምትፈልገው ምን አይነት ስብዕናን የተላበሰ ሰው ነው? ቅድሚያ አንተ ላይ ተላብሰው ወይንም experience እያደረግከው ጠብቅ። ከዛ በኋላ by default ልክ ያንተን ስብዕና የተላበሰ ሰው ወደ አንተ ህይወት ይገባል። ነገር ግን አንተ የዝንብ ማንነትን ይዘህ ቀድመህ ቆሻሻ ቦታ ላይ የምትገኝ ከሆነ ልክ እንደ ዝንብ እዛ አለህበት ቆሻሻ ቦታ ላይ የንብን ባህሪ የተላበሰ ሰው ፈጽሞ አይመጣልህም። ስለዚህ የምንውልበት ቦታ የት ነው? Environment ኣችን የት ነው? የጓደኞቻችንን ማንነትና ምንነት ይወስናል ማለት ነው። የምንውልበት ቦታ ትንሽ ከሆነ ወይንም ደግሞ ርካሽ ከሆነ ጓደኞቻችን ማንነትም ርካሽ ነው፣ ትንሽ ነው የሚሆነው። በተመሳሳይ የምንውልበት ቦታ መልካም ከሆነ ወይንም ደግሞ ለሰዎች መርዳት የሚቻልበት፣ ማደግ የሚቻልበት፣ ትልቅ ደረጃ መድረስ የሚቻልበት ቦታ ላይ ከሆነ የምንውለው ልክ ያንን ስብዕና የተላበሱ ሰዎች ነው በዛ ቦታ ላይ ልናገኝ የምንችለው ጓደኛችን ሊሆኑ የሚችሉት ማለት ነው። ስለዚህ መልካም ሰዎችን ወይም ለእኛ የሚበጁንን ጓደኞች ማግኘት የምንችለው በመጀመሪያ የምንውልበትን ቦታ እናስተካክል። ስብዕናችን የተስተካከለ ይሁን። የተስተካከለ ስብዕና ጓደኛ ለማግኘት የተስተካከለ ቦታ እንገኝ፣ የተስተካከለ ስብዕና ይኖረን፣ የተስተካከለ አመለካከትና መልካምነትን እንላበስ። አንድን የተቃጠለ ቤት ለማጥፋት የግድ እሳቱን መጥረግ አሊያም ደግሞ እሳቱን የሆነ ነገር ማድረግ ወይም መቆጣቱ የሆነ ነገር ማድረግ አይደለም። መፍትሄው ሌላ ባዕድ የሆነ ነገር፣ ከእሳት ፍጹም ተቃራኒ የሆነ ባዕድ ነገር በላዩ ላይ ውሃን ማፍሰስ። ያ መሆን ሲችል እሳቱ ይወገዳል፣ ጥፋት ይችላል ማለት ነው። ስለዚህ አስመሳይ ሰዎችንም ከህይወታችን ማራቅ የምንችለው መልካም ሰዎችን ቅድሚያ በማስገባት ነው። ብዙ ሰዎች አሁን እመለከታለሁ አስመሳይ ሰዎች፣ ክፉ ሰዎች ሲገጥሟቸው ልክ በ power እነሱን በመስደብ አስመሳይ ሰዎች እንደሆኑ በማሳጣት ልክ ከህይወታቸው ለማስወጣት ይሞክራሉ። እንደዛ መልካም አይደለም። እንደዛ ማድረግ በህይወታችን እንቅፋቶችን ማብዛት ነው የሚሆነው። ስለዚህ ከዛ ይልቅ ትልቁና ወሳኙ መፍትሄ ምንድን ነው? ከአስመሳይ ሰዎች ለመራቅ ከፈለግን መልካም ሰዎችን ወደ ህይወታችን ማስገባት፣ መልካም ስብዕናን የተላበሱ ማስጠጋት። ያ መሆን ሲችል by default አስመሳይ ወይም ክፉ የምንላቸው ሰዎች ከህይወታችን እየወጡ ይሄዳሉ። እኛ ከላያችን ላይ ዝንብ እንዳያርፍብን ከፈለግን ዝንቧን ማባረር አይደለም መፍትሄው። ራሳችን ንጽህናን እየጠበቅን ስንሄድ ዝንብ በባህሪው ንጹህ ሰውነት ላይ አያርፍም። በዚህም ነፃ መሆን ቻለን ማለት ነው። ስለዚህ ከአስመሳይና ከክፉ ሰዎች መራቅ የምንችለው የእኛን ማንነት የተስተካከለ ስናደርግ፣ ንጹህ ማንነትን ስንላበስ፣ ንጹህ ማንነት የያዙ ሰዎች ከአጠገባችን ከዙሪያችን ይለያሉ ማለት ነው። አበባ ላይ የሚያርፈው ንብ ብቻ ነው። ቆሻሻ ላይ የሚያርፈው ደግሞ ዝንብ ብቻ ነው። ስለዚህ አንተ ዝንቦች እንዳያርፉብህ ከፈለክ የቆሸሸ ማንነትን አትላበስ። ንቦች እንዲያርፉብህ ከፈለክ ደግሞ የአበባ ማንነትን ተላበስ። መልካም መዓዛ፣ መልካም ማንነትን ተላበስ። ሁለተኛ ቀድሞ መተካት። ይህ ምን ማለት ነው? መጥፎ ባህሪ ያለው ብለን ከምናስበው ከአበበ ጋር ጓደኝነታችንን ማቋረጥ ወይንም ከሱ መለየት የምንፈልግ ከሆነ የግድ መልካም ማንነትን ተላብሷል ብለን ከምናስበው ከከበደ ጋር ወይንም ከ somebody ጋር ጓደኝነት መጀመር አለብን። ይህ ምን ማለት ነው? ረሃብን ለማስወገድ የምንፈልግ ከሆነ ረሃብን ከመውቀስ ወይንም ረሃብ እንዲህ ነው ከማለት በምግብ ስንተካው ረሃብ by default ይጠፋል። ስለዚህ መልካም ማንነትን የተላበሰ ሰው ጋር ጓደኝነት ስንጀምር መልካም ማንነት የሌለው ሰው ወይንም ደግሞ ክፋትና ክፉነትን ተግባራዊ ከሚያደርግ ሰው by default እንለያያለን ማለት ነው እንጂ ክፉ ነው ብለን የምናስበውን ሰው መውቀስ ወይንም ደግሞ የሆነ ነገር ማድረግ፣ ክፉነቱን መንገር፣ አደባባይ ላይ መዋል ያ መፍትሄ አይደለም። ስለዚህ ክፉ ሰዎችን መራቅና መለየት የምንችለው መልካም ሰዎችን ወደ ህይወታችን በማስገባት ብቻ ነው እንጂ ክፉ ሰዎችን በመውቀስ በመራገም ከነሱ መለየት ወይም መራቅ አንችልም። ይህን ካደረግን ነጋችን ላይ እንቅፋት ማስቀመጥ ስለሚሆን ከክፉ ሰዎች መራቅ የምንችለው መልካሙና አስፈላጊው መፍትሄ ምንድን ነው? መልካም ሰዎችን ወደ ህይወታችን ማስገባት መቻል ነው። So አንተ በህይወትህ ሰውነቴ ላይ ዝንብ እንዳያርፍብኝ ብለህ ካሰብክ ዝንቦችን ከማባረር ይልቅ አንተን ንጹህ አድርገህ ዝንቦች እንዳያርፉብህ በሚያስችል መልኩ መገኘት መቻል። በዚህም ንጹህ ነገር ብቻ የሚፈልጉ ሰዎች ወደ አንተ እንዲጠጉ ወይም ንጹህ ማንነትን የሚፈልጉ ሰዎች ወደ አንተ እንዲጠጉ ማድረግ መቻል ትችላለህ ማለት ነው። ሶስተኛው ፈጣሪን በጸሎት መጠየቅ። ክፉ ሰዎችን ከህይወታችን አርቆ መልካም ሰዎችን ወደ ህይወታችን እንዲያስገባልን ፈጣሪን በጸሎት መጠየቅ ትልቁና መተኪያ የሌለው መፍትሄ ነው። የመጨረሻው ጥያቄ ወደ ህይወታችን መልካም ሰዎችን ወይም የሚበጁ ሰዎችን እንዴት ማስገባት እንችላለን? ቅድም እንዳልኳችሁ በመጀመሪያ ራስን የሚበጅ ሰው ማድረግ፣ መልካምነትን መላበስ። መልካምነትን ስንላበስ መልካምነትን የተላበሱ ሰዎች ወደ ህይወታችን እንዲገቡ እንሆናለን። እኛ ተሳዳቢ ሆነን ሳለ የሚመርቁ ወይንም ደግሞ ጥሩ ስብዕና ያላቸው ሰዎች ወደ እኛ ይመጣሉ ብሎ ማሰብና መመኘት መጓጓት አስፈላጊ አይደለም። የዝንብ ባህሪን ይዞ የንብ ማንነትን የተላበሰ ሰው ወደ ህይወቴ ይመጣል ብሎ መጓጓት አስፈላጊ አይደለም። ሁሉም ሰው በማንነቱ ልክ ነው ጓደኛ ማድረግ የሚፈልገው። ፍየል ወደ ፍየል ነው የምትቀርበው፣ በግ ወደ በግ ነው የምትቀርበው፣ ድመትም ወደ ድመት። አንተ የማንን ማንነት ይዘህ ነው ማንን የምትፈልገው? የበግ ማንነትን ይዘህ የፍየል ማንነትን የተላበሰ ሰው አትፈልግ። አንተ የተላበስከው ማንነት የተላበሰ ሰው ነው ወደ አንተ ሊቀርብህ የሚችለው። ወደ አንተ እንዲቀርብህ የምትፈልገው የሰው ልጅ ማንነት ምን አይነትን ነው? ቀድመህ አንተ ተላበስና ከዛ በኋላ ነው ወደ አንተ ሊቀርብህ የሚችለው መልካም ሰዎች ማለት ነው። ስለዚህ መልካም ሰው እንዲቀርብህ ከፈለግ በቅድሚያ መልካምነትን ተላበሰው። ሁለተኛ ችኩል አለመሆን ነው። ወደ ህይወታችን መልካም ሰዎችን ለማስጠጋት የሚበጁንና የሚጠቅሙንን ሰዎች ለማስገባት ችኩል አለመሆን። ችኩል አለመሆን የሚጠቅመው የቱ ጋር እንደሆነ ታውቃላችሁ? በአንደበቱ፣ በንግግሩ፣ በመልኩ ማማር፣ በቁመናው ማማር ጀጅ አድርገን ወደ ህይወታችን አስገብተን ነው በሱ ምክንያት ጉዳት እንዳይደርስብን የውስጥ ስብዕናውን ለመረዳት የግድ ችኩል መሆን የለብንም። ብዙ ሰዎች የሚሸወዱት በውጫዊ ገጽታው ችኩል በመሆን decide ያደርጋሉ፣ ወደ ህይወታቸው እንዲገባ ያደርጋሉ። በዚህም በህይወታቸው ትልቅ ጉዳት እንዲደርስባቸው ምክንያት ይሆናል ማለት ነው፣ ችኩል በመሆናቸው ምክንያት። ችኩል ሰው ደግሞ የሚያየው external የሆነ ገጽታ ላይ ነው፣ መልክን፣ ውበትን፣ አነጋገርን፣ everything። ነገር ግን መሆን ያለበት ምንድን ነው? ረጋ ብለን ወይም ከችኩልነት ወጥተን ሰዎችን ጀጅ ማድረግ ያለብን በውስጣዊ ማንነታቸው መሆን አለበት ማለት ነው። ችኩል ጅብ ቀንድ ይነክሳል ይባላል። ይህ ምን ማለት ነው? ለመጠቀም ሲጣደፍ የሚጎዳውን ቀንዱን ያዘ ማለት ነው። ይህ ምን ማለት ነው? በህይወታችን ይጠቅመኛል ብለን የያዝነው ሰው በችኩልነት ከሆነ ልክ እኛን ሊጎዳን ወይም ሊያጠፋን የሚችል ማንነትን የተላበሰ ሰው ወደ ህይወታችን ልናስገባ ስለምንችል መቸኮል አስፈላጊ አይደለም። ብዙ ባለትዳሮች የሚፋቱት ወይንም ደግሞ ፍቅራቸው ለረጅም ጊዜ የማይቆየው በችኩልነታቸው ምክንያት ነው። ችኩል ሆነው ጓደኝነታቸውን መስርተው ነው። ስሜታቸውን ተከትለው በውጫዊ ገጽታ ብቻ ተያይተው የሚጀምሩት ትዳር ዘላቂ አይሆንም። ስለዚህ ችኩል አንሁን። ሌላኛው መልካም ሰዎችን ወይም በህይወታችን የሚበጁ ሰዎችን ወደ ህይወታችን ለማስገባት ማለት ነው። ሶስተኛና የመጨረሻው በተግባር ብቻ መገምገም። መልካም ሰዎችን ወደ ህይወታችን ስናቀርብ አንደበታቸውን ማማሩን ወይንም ደግሞ ንግግራቸውን አይደለም ማየት ያለብን፣ በተግባር ስለ መልካምነት ከማውራት በላይ መልካምነትን እየኖሩት ነው ወይ? ሰውን ስለ መርዳት ከማውራት በላይ ሰውን እየረዱ ነው ወይ? ስለዚህ በተግባር እየኖሩ ያሉትን ሰዎች ነው እንጂ በወሬ፣ በንግግር፣ በአንደበታቸው የሚለፈልፉትን ጓደኛ ለማድረግ መጣደፍ የለብንም። ብዙዎቻችን የምንሸወደው አንደበት ንግግር እያመንን ነው። በሄድንበት በጓደኞቻችን የምንሸወደው የምንታለለው በንግግራቸው በአንደበታቸው መልካም ንግግሮችን ይነጋገራሉ፣ ጥሩ ንግግሮችን ይነጋገራሉ። ነገር ግን በህይወታቸው experience የሚያደርጉት ፍጹም ከዚያ የተለየ ሆኖ እናገኘዋለን። ስለዚህ ጓደኛ ስናደርግ ወይንም መልካም ማንነትን የተላበሰ ሰው ለማግኘት ስንሞክር በተግባር የምናየውን ነው እንጂ የሚያወራን ሰው አይደለም መምረጥና select ማድረግ ያለብን። የዛሬው መልእክት የነበረ አብሬሽ ነበርኩ በዳጉ ቶፕ ቲዩብ። በእርግጠኝነት ሀሳቡን ወደ ህይወታችሁ እንደምታመጡትና ህይወታችሁ እንደምትቀይሩበት አምናለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። እንዲሁም like በማድረግ አበረታቱኝ፣ ለሌሎችም እንዲደርስ share በማድረግ አጋሩ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።